بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وأصحابه وسلم. إن شاء الله الباري حكم الاحتفال بالمولد النبوي الشريف፣ የረሱሉ ዓለይሂ ሰላቱ ወሰላም የልደት በዓልን አስመልክቶ እስላማዊ ብይኑ ምንድን ነው የሚለውን ትላንት የጀመርነውን ሪሳላ ዛሬም እንቀጥላለን ማለት ነው። እንደሚታወቀው ትላንት ያቆምንበት ቦታ قال الله سبحانه وتعالى: وما أتاكم الرسول فخذوه وما نهاكم عنه فانتهوا واتقوا الله إن الله شديد العقاب የሚለውን የቁርአን አንቀጽ አይተን ያቆም። አምላካችን አላሁ ስብሓነሁ ወተዓላ መልእክተኛው ረሱሉ ዓለይሂ ሰላቱ ወሰላም የሰጣችሁን ማንኛውንም ነገር አጥብቃችሁ ያዙ። እርሱ መልእክተኛው ዓለይሂ ሰላቱ ወሰላም የከለከላችሁን ነገር ደግሞ ፈጽማችሁ ተከልከሉት። ይህንን በማድረግና የእሱን ትእዛዝ በመፈጸም፣ የከለከላችሁን ነገር በመከልከልና ያዛችሁን ነገር በመፈጸም ወተቁላህ፣ አላህን ስብሓነሁ ወተዓላ ፍሩት። ይህን የማታደርጉ ከሆነ ግን ኢነላህ ሸዲዱል ዒቃብ፣ አላሁ ስብሓነሁ ወተዓላ ቅጣተ ብርቱ የሆነ ጌታ ነው የሚለውን የቁርአን አንቀጽ አይተን ከሰዓት አንጻር አቁመናል። ዛሬም ከዚህ ነው የምናነሳው። ሌላ ቦታ ላይ አምላካችን አላሁ ስብሓነሁ ወተዓላ ምን ይላል? لا تجعلوا دعاء الرسول بينكم كدعاء بعضكم بعضا قد يعلم الله الذين يتسللون منكم لواذا فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። ሌላ ቦታ ላይ አምላካችን አላሁ ስብሓነሁ ወተዓላ ሲናገር لا تجعلوا دعاء الرسول بينكم كدعاء بعضكم بعضا፣ በመካከላችሁ የመልእክተኛውን ዓለይሂ ሰላቱ ወሰላም ጥሪ ከፊላችሁ ከፊሉን እንደ መጥራት አድርጋችሁ አትያዙት። ለይሰ አለ ሰዋእ፣ የረሱሉ ዓለይሂ ሰላቱ ወሰላም ጥሪና መልእክት እንደናንተ ከመካከላችሁ እንዳለው እንዳንድ ሰው ጥሪና መልእክት እንዳልሆነ ልታውቁት ይገባል። ስለዚህ ረሱሉ ዓለይሂ ሰላቱ ወሰላም የሚናገሩትንና የሚያዙትን እያንዳንዱን ቅጽበት በትኩረትና በንቃት በብርታትና በጽናት ልትከታተሉትና serious የሆነ ጉዳይ እንደሆነ አይታችሁ ያዛችሁን ነገር ልትፈጽሙ የከለከላችሁትን ነገር ልትከለከሉ ይገባችኋል። የረሱሉ ዓለይሂ ሰላቱ ወሰላም ጥሪ ከእናንተ ከመካከላችሁ እንዳንዱ ግለሰብ ድምፅ አይደለም። قد يعلم الله الذين يتسللون منكم لواذا፣ ከእናንተ ውስጥ እነዚያ የተከለሉ በመስለክለክ የሚወጡትን የአላህ ስብሓንሁ ወተዓላ በእርግጥ ያውቃቸዋል። ማን አስመሳይ እንደሆነ፣ ማን ትክክለኛ የሆነ ሰው እንደሆነ፣ ማን ለረሱሉ ዓለይሂ ሰላቱ ወሰላም ፍጹም ታዛዥ የሆነ አካል እንደሆነ፣ ማን ደግሞ በረሱሉ ዓለይሂ ሰላቱ ወሰላም ዲን አላሁ ስብሓነሁ ወተዓላ በሰጣቸው አደራ ማን እንደሚያስመስል፣ ማን የእውነት አማኝ እንደሆነ ጌታቸው አላሁ ስብሓነሁ ወተዓላ ያውቃል። ስልክልኮችንና ስክክ ብለው የገቡትን ትክክለኛ አማኞችን የሚለይ የሆነ ጌታ ነው። ሁሉንም ነገር አላህ ያውቃል። ስለዚህ فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። فليحذر الذين يخالفون عن أمره። ስለዚህ ከረሱሉ ዓለይሂ ሰላቱ ወሰላም ትእዛዝ ተቃራኒ የቆሙት የሆኑት አካላቶች ሊጠነቀቁ ይገባል። ለምን? أن تصيبهم فتنة፣ መከራ አሳማሚ የሆነ ቅጣት እንዳያገኛቸው ሊጠነቀቁ ይገባል። أن تصيبهم فتنة أو يصيبهم عذاب أليم፣ ወይ ከባድ የሆነ መከራ ወይም ደግሞ አሳማሚ የሆነ ቅጣት እንዳያገኛቸው ሊጠነቀቁ ይገባል። እነማን? የረሱሉን ዓለይሂ ሰላቱ ወሰላም ትእዛዝ የሚቃረኑ፣ ያዘዙትን ትተው ያላዘዙትን ነገር የሚፈጽሙ፣ እሳቸው ያልተናገሩትን ነገር እንደተናገሩ አስመስለው የሚናገሩና በእሳቸው ላይ የሚዋሹና የሚያስተባብሉ የሆኑ ሰዎች ሊጠነቀቁ ይገባል ይላል አላሁ ስብሓነሁ ወተዓላ። ስለዚህ ይሄ እየተነጋገርንበት ያለነው በዚህ ወር ውስጥ፣ በረቢዑል አወል ወር ውስጥ ልዩ በሆነ መስክ ልዩ በሆነ መልኩ ወደ ረሱሉ ዓለይሂ ሰላቱ ወሰላም አስጠግተው በሌሉበት እየወነጀሉ በሳቸው ውዴታ እያጭበረበሩ የሚያምታቱት የሆነ ጉዳይ እዚህ ውስጥ በግልጽ የሚገባ የሆነ ጉዳይ ነው። ረሱሉ ዓለይሂ ሰላቱ ወሰላም እዚህ አይነት ነገር ውስጥ እንደሌሉበት አውቀው ይሄ ድርጊት የሚፈጽሙና የሚያስተባብሩም ሆነ ለዚህ ጉዳይ እያንዳንዱን ነገር መስዋዕት የሚያደርጉ የሆኑ ሰዎች ከድርጊታቸው አደገኝነቱን አውቀው ሊቆጠቡ ይገባል። ለምን? فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم ብሏል አላሁ ስብሓነሁ ወተዓላ። ሌላ ቦታ ላይ አላሁ ስብሓነሁ ወተዓላ ሲናገር لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا። ለእናንተ ሰዎች አላህንና ስብሓነሁ ወተዓላ የመጨረሻውን ቀን የሚከጅል የሆነ ሰው አላህንም በብዙ ሊያወሳ በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መልካም የሆነን መከተል አድርገንለታለን። ትክክለኛውን ጎዳና የሚከጅል የሆነ ሰው፣ በአላህ ያመነና በመጨረሻ ቀን ያመነ የሆነ ሰው የእሱ የጀነትን ጎዳና ያገኝና የጀነትን መስመር ይመለከት ዘንድ role model፣ ትክክለኛ የሆነ ሞዴል ያስቀመጥንላችሁ ነቢዩን ዓለይሂ ሰላቱ ወሰላም ነው ብሎ አላሁ ስብሓነሁ ወተዓላ ተናግሯል። ይሄ ማለት ምን ማለት ነው? ይሄ ነቢይ ዓለይሂ ሰላቱ ወሰላም የመጨረሻው መደምደሚያው ነቢይ ሙሐመድ አልአሚን ዓለይሂ ሰላቱ ወሰላም የኛ የጀነት ጠቋሚ፣ አቅጣጫ ጠቋሚ አባታችን ናቸው። የመደምደሚያው ነቢያችን ናቸው። ስለዚህ ይሄንን ነቢይ ያዘዘውን ነገር መፈጸም፣ የከለከለውን ነገር መከልከል እንጂ በምንም አይነት ሚዛን እሷቸው ያላዘዙትን ነገር፣ ያልደነገጉትን ነገር፣ በዘመናቸው የሌለን ነገር፣ ሶሐቦች ያልፈጸሙትን ነገር፣ ታቢዑዮች ያልፈጸሙትን ነገር፣ ታቢዑ ታቢዒን ያላደረጉትን ነገር አዲስ የሆነን ነገር አምጥተው ከፈጠሩ በኋላ ነብዩ እንደፈቀዱትና የነብዩ ዓለይሂ ሰላቱ ወሰላም ፈለግ እንደሆነ እያስመሰሉ ማጭበርበር እጅግ በጣም ከባድ የሆነ ዘግናኝ የሆነ ሕጸጽ ከመሆን አልፎ አላህ ስብሓነሁ ወተዓላ ጋር መቃረንን የሚያመጣ ከባድ የሆነ ወንጀል እንደሆነ አውቀን ልንጠነቀቅ ይገባል። ሌላ ቦታ ላይ አምላካችን አላሁ ስብሓነሁ ወተዓላ ሲናገር والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري من تحتها الأنهار خالدين فيها أبدا ذلك الفوز العظيم። والسابقون الأولون من المهاجرين والأنصار፣ የእናንተ role model ኦቻችሁ እነዛ ቀደምቶች፣ እነዛ የመጀመሪያዎቹ ቀደምቶች ናቸው። እነማን? من المهاجرين والأنصار፣ አንሳሮችና ሙሃጅሮች ናቸው። والذين اتبعوهم بإحسان፣ እነዚያን አንሳሮችንና ሙሃጅሮችን በመልካም የተከተሉት የእናንተ ሞዴሎች ናቸው። እነዛ የሚሰሩትን ነገር ተከልከሉ። ምክንያቱም እነዚህ አንሳሮችና ሙሃጅሮች ከረሱሉ ዓለይሂ ሰላቱ ወሰላም መድረሰተ ረሱሊላሂ ሰለላሁ ዐለይሂ ወሰለም የኮተኮታቸው ከነቢዩ ዩኒቨርሲቲ የወጡ እጅግ በጣም የተባረኩ ምሩቆች ናቸውና የነቢዩን ዓለይሂ ሰላቱ ወሰላም ምሩቅ የሆኑትን ተማሪዎቻቸውን ተከተሉ፣ እሳቸውንም በመልካም የተከተላቸውንም ተከተሉ። ለምን? እነዛን ሰዎች ረዲየላሁ ዐንሁም ወረዱ ዐንሁ ከአላህ ዘንድ ያለውን ነገር ወደዋልና አላህም ደግሞ እነሱ ዘንድ ያለውን ነገር ወዶላቸዋል። ወአዐደ ለሁም ጀናትን ተጅሪ ተሕተሃ አልአንሃር፣ ከስሮቿ ወንዞች የሚፈሱባትን ውብ የሆነች የክብር ሰገነት ያለባትን ጀነትን አላሁ ስብሓነሁ ወተዓላ ቃል ገብቶላቸዋል። እዛች ጀነት ውስጥም ደግሞ ኻሊዲነ ፊሃ ዘውታሪ የሆኑ ሰዎች እንዲሆኑ ቃል ገብቶላቸዋል። ዛሊከ አልፈውዙል ዐዚም፣ ይህ እጅግ በጣም አስደናቂ የሆነ እጅግ በጣም ትልቅ የሆነ መገጠም አለላቸውና እነዛንና እነዛ ሙሃጅሮችና አንሷሮችንና ሙሃጅሮችንና አንሷሮችን በመልካም የተከተለን የሆነን ሰው ተከተሉ የተባለ። ወደ መውሊድ ስንመጣ ሙሃጅሮችና አንሷሮች አያውቁትም። የረሱሉ ዓለይሂ ሰላቱ ወሰላም ምሩቅ የሆኑት ከረሱሉ ዓለይሂ ሰላቱ ወሰላም ዩኒቨርሲቲ የወጡት ተማሪዎች መውሊድን አያውቁትም። የነዛ የነብዩ ምሩቅ ተማሪዎች የሆኑት የነሱ ተማሪዎችም አያውቁትም። ታቢዕዮች፣ የታቢዕዮች ተማሪዎች ታቢዑ ታቢዒንም አያውቁትም። ሙተአኺሮች አሁን አምጥተው ከጨመሩት በኋላ መውሊድን የድን አካል እንደሆነ አድርጎ መናገር ከኢማን ማነስ፣ ከአላህ መጠላትና የረሱልን ዓለይሂ ሰላቱ ወሰላም ዲን እንደ መጫወቻ ከማድረግ የሚቆጠር ካልሆነ በስተቀር ሌላ ሊሆን አይችልም። አላሁ ስብሓንሁ ወተዓላ በግልጽ የተናገረው ይሄንን ነው ማለት ነው። እዚህ ላይ ታላቁ ሼኽ ሙሐመድ ብን አብደልለጢፍ አሉ ሼኽ ረሒመሁላሁ ተዓላ ሲናገሩ መውሊድ ላይ መውሊድ አላከብርም፣ ነገር ግን ለመቻቻል አንድነን ለማለት ማንነታችንን ለመግለጽ ለገንዘብ ገንዘብ አወጣለሁኝ። አንዳንድ መሀል ሰፋሪ የሆናችሁ ሰዎች አላችሁ። لا من هؤلاء ولا من هؤلاء። መውሊድ ትክክል ነው የሚሉትንም ሰዎች አንቃወምም፣ ነገር ግን ደግሞ መውሊድ አይቻልም የሚሉትንም ሰዎች ደግሞ አንቃወምም። ምን ማለት ነው? ሐቅ አንድ ብቻ ነው ሐቢቢ፣ አንድ ሐቅ ብቻ ነው ያለው እስልምና ውስጥ። መቻቻል መመቻቸት ምናምን የሚባል ነገር ፖለቲካ ላይ ነው የሚሰራው፣ ዲን ላይ አይሰራም። የዲን መስመር አንድና አንድ ብቻ ነው። ረሱሉ ዓለይሂ ሰላቱ ወሰላም ይዘውት የመጡት እጹብ ድንቅ የሆነው ሙሉ የሆነው ዲን ብቻ። ከዛ ውጪ ምንም አይነት መመቻመች የሚባል ነገር አይሰራም። መውሊድ ቢድዓ ነው። ቢድዓ መሆኑን ካመንክ መከልከል ነው ያለብህ። ስለዚህ የህዝብ ድምፅ ለማግኘት፣ voice ለመሰብሰብ፣ ታዋቂነትን ለማግኘት ሲባል በድን የምትነግዱ፣ ወደ ድን የተጠጋችሁ የምትመስሉ አላዋቂ የሆናችሁ ሰዎች፣ ሆይ ሆይታ ያሞኛችሁ ናችሁ ሰዎች ይሄን የሼኹን ፈተዋ በደንብ እንድታዳምጡ ትፈልጋለሁ። ሼኹ ሼኽ መሐመድ ብን አብዱልለጢፍ ረሒመሁላሁ ተዓላ ሲናገሩ عن صرف المال باسم المولد النبي صلى الله عليه وسلم በረሱሉ ዓለይሂ ሰላቱ ወሰላም የመውሊድ መታሰቢያ በዓል ላይ ገንዘብን ማዋጣት እንዴት ይታያል? ለመውሊድ ሲባል ገንዘብን መስጠት። እኔ ለምሳሌ መውሊድ ቢድዓ ነው ብዬ ነው የማምነው። ነገር ግን መውሊድ ሲያወጡ ለሰዎቹ ሲባል ገንዘብ አወጣለሁ፣ እኔ ግን መውሊዱ አልሄድም። ይሄንን ተጠይቀው ሸይኹ ረሒመሁላሁ ተዓላ ሲናገሩ ምናሉ? فأجاب إن عمل المولد من البدع خلاص የቢድዓ የመውሊድ ድርጊት ከቢድዓ ነው የሚመደበው። والمنكرات والأعمال السيئة መጥፎ የሆነ ወንጀል የሆነ ድርጊትና ክፉ የሆነ ስራ ነው የመውሊድን በዓል ማክበር። وصرف المال لأجل مولد النبي صلى الله عليه وسلم بدعة محرمة ለዚህም ቢድዓ ለሆነ አካል ገንዘብን ማዋጣት እጅግ በጣም ዘግናኝ የሆነ ሐራም የሆነን ድርጊት እንደፈጸመ ይቆጠራል። فعليها مأزور غير مأجور ለመውሊድ ሲባል ገንዘብ ያወጣ የሆነ ሰው በዚህ ገንዘብን በማውጣቱ የሚመነዳበት ሳይሆን የሚቀጣበት ድርጊት እንደፈጸመ ሊያውቀው ይገባል። فيجب الإنكار على من فعل ذلك። ስለዚህ ይህን ነገር በፈጸመ በሆነ ሰው ላይ ይሄን ሰው ማውገዝና ማስጠንቀቅ ግዴታ ይሆናል አሉ። ምክንያቱም ዲን ላይ ዲነል ኢስላም ላይ ሁለት ሐቅ የለም። ዲነል ኢስላም ላይ ያለው ሐቅ አንድና አንድ ብቻና ብቻ ነው ማለት ነው። بارك الله فيكم። إذن መውሊድን ማውጣትና ማክበር የሚባለው ነገር ምንም አይነት ዋስትና ታሪካዊም ሃይማኖታዊም ምንም አይነት ነገር የሌለው አዲስ የመጣ እንዛዝላና ኮተት እንደሆነ ልናውቀው ይገባል። ከዛም ቀጥለው ሼኹ ሼኽ እብኑ ባዝ ረሒመሁላሁ ተዓላ ምን አሉ? وإحداث مثل هذه الموالد يفهم منه أن الله سبحانه وتعالى لم يكمل الدين لهذه الأمة። ከነዚህ መውሊድ ከሚያወጡ ሰዎች የምንረዳው ነገር አሉ ሼኹ ረሒመሁላሁ ተዓላ፣ ከነዚህ መውሊድ ከሚያወጡ ሰዎች የምንረዳው ነገር وإحداث مثل هذه الموالد መውሊድ ከሚያወጡ ሰዎችና ከመውሊድ አምሳያ የሆነን ቢድዓ ከሚሰሩ ሰዎች የምንረዳው ነገር يفهم منه ከሱ እንረዳለን أن الله سبحانه وتعالى ጥራት የተገባው ጌታ አላሁ ስብሓነሁ ወተዓላ لم يكمل الدين لهذه الأمة በእርግጥም ለዚህ ህዝብ ይህንን ዲነል ኢስላም ሙሉ አላደረገውም የሚልን ነገር እንረዳለን። ለምን? አላሁ ስብሓነሁ ወተዓላ ይሄን ዲን ሙሉ አድርጌዋለሁ ብሎ በቁርአን ተናግሮ ሲያበቃ እነሱ ያኔ ቁርአን ሙሉ አድርጌዋለሁ ይህን ዲን ብሎ ወሕዩ ሲወርድ የሌለን ነገር አሁን ዛሬ ጨምረው የዲን አካል ነው ሲሉ ያኔ ቁርአን ሙሉ አድርጌዋለሁ ብሎ ወሕዩ ሲወርድ ያልነበረን ነገር ሲጨምሩ ሙሉ አልነበረም ማለት ነው የሚጠቁመው። ስለዚህ ሸካቸው፣ ጦርነታቸው እነዚህ ሰዎች አላህ ጋር ነው ማለት ነው።
ስለዚህ አላህ ጋር ጦርነት የገጠመ የሆነን ሰው መደገፍ ደግሞ ከማን ጋር እንደሆነ አእምሯችሁን ጠይቁት። إذن ይሄ ብቻ አይደለም። وأن الرسول عليه الصلاة والسلام لم يبلغ ما ينبغي للأمة። ረሱሉ عليه الصلاة والسلام أدى الرسالة وبلغ الأمانة የሆኑ ነቢይ እያልን የምንጠራቸውን ነቢይ መልእክታቸውን ሙሉ ለሙሉ አላደረሰም የሚልን ትርጓሜ ነው የሚሰጠው። ረሱሉ عليه الصلاة والسلام ألا هل بلغت ብለው 124,000 ሶሃባ በተሰበሰበበት ሐጀተል ወዳዕ በሚያደርጉበት ጉዳይ በዛ ስብሰባ በዛ ግዙፍ በሆነ ትርኢት ላይ ተናግረው መልእክቴን አድርሻለሁ ወይ ብለው አዎ ብሏቸው ያ ሁሉ ሶሃባ اللهم فاشهد ብለው አረጋግጠው ከሄዱ በኋላ ዲኑን ሙሉ አድርጌዋለሁ ካሉ በኋላ ያኔ ዲን ያልነበረን መውሊድን ዛሬ መውሊድ ብለው አንጥተው ፈጥረው ይቻላል ብለው ዲን ላይ ሲጨምሩ ጦርነታቸው እነዚህ ሰዎች አንደኛ አላህ ዲኑን ሙሉ አላደረገውም፣ እኛ ነን አሁን መውሊድን ፈጥረን ሙሉ እያደረግነው እያሉ ነው። ሁለተኛ ረሱሉ عليه الصلاة والسلام መልእክቱን ሙሉ ለሙሉ አድርሰው እንደነበር የታወቀ ሆኖ ሳለ እነሱ ሙሉ መልእክቱን ሙሉ አላደረጉትም፣ አሁን ነው እኛ ሙሉ ያደረግነው እያሉ እየሞገቱ እንደሆነ ልንረዳ ይገባል። ስለዚህ የእነዚህ ሰዎች ጦርነት مع الله ورسوله ነው፣ ከአላህና ከመልእክተኛው ጋር መሆኑን አውቀን እነዚህን ሰዎች አብረን ልንዋጋና ልናስጠነቅቃቸው እንጂ የሚገባው በዚህ ቀቢሕና ቆሻሻ በሆነ ድርጊታቸው ላይ ልናበረታታቸው በፍጹም አይገባም። ለምን? أن تعمل به حتى جاء هؤلاء المتأخرون فأحدثوا في شرع الله ما لم يأذن به። እነዚህ ሰዎች እንደሚያስቡት እነሱ ከመጡ በኋላ፣ እነዚህ ሙተአኺሮች ናቸው መውሊድን የፈጠሩት እንደሚታወቀው። እነዚህ ሙተአኺሮች ከመጡ በኋላ ነው እንጂ ዲኑ ሙሉ የሆነው፣ የአላህ ሸሪዓ ሙሉ የሆነው እነሱ ከመጡ በኋላ ነው እንጂ አላህ ያልፈቀደውን ነገር፣ አላህ ያልደነገገውን ነገር እኛ ከደነገግነው በኋላ ነው ዲኑ ሙሉ የሆነው የሚልን አመለካከት ነው የሚያሰርጹት። زاعمين أن ذلك مما يقربهم إلى الله። ምክንያቱም እነሱ ይህም መውሊድን በመፍጠራቸው ወደ አላህ እንቃረባለን ብለው ያስባሉ። ወደ አላህ መቃረቢያ የሆነ ነገር ደግሞ አላህ የፈቀደው ብቻ መሆንና መሆን አለበት። አላህ ያልፈቀደውን ነገር እየፈጸመ ሰው ወደ አላህ እቃረባለሁ ካለ ምን ማለት ነው? ይሄ እብደት ካልሆነ በስተቀር። ስለዚህ የእነዚህ ሰዎች አስተሳሰብና ideology በማወቅም ይሁን ባለማወቅ ጦርነታቸው አላህ ጋር እና መልእክተኛው ጋር እንዲሁም ዲነል ኢስላም ጋር ስለሆነ ጦርነታቸው ከዚህ አይነት ጉዳይ ላይ ልንጠነቀቅና እነሱንም ተሕዚር ልናደርግ ህዝባችንን ልናነቃ ይገባል። ሁሌም ቢሆን ልንሰለች አይገባም፣ ሐቂቀተን ማለት ነው። ምክንያቱም በመውሊድ ስር የተሸፈነው እጅግ በጣም ዘግናኝና ቀቢህ የሆነ የሽርክትና የኹዛዕበላት history ተዘርዝሮ የሚያልቅ ነገር አይደለም። መውሊድ by the way ተራ እንደ ቅርንጫፍ የሚታይ ነገር አይደለም። ውስጡ የሚፈጸመውን እያንዳንዱ ነገር ስንመለከት ተወሱል ያለበት፣ እስቲጋሳ ያለበት፣ ዓቂዳ የሚባል ብልሹ የሆነ አስተሳሰብ ያለበት፣ ፍልስፍና ያለበት፣ ይህ ሁሉ ነገር ያለበት፣ ብዙ አይነት ብልሹ የሆነ ዓቂዳ ያለበት፣ በርዘንጅን ብታነቡት፣ ሙናዊዩን ብታነቡት እጅግ በጣም የሰው ልጅ ሊዘግንን የሚችል የሆነ ነገር የሚነበብበት እጅግ በጣም ቀቢህ የሆነ አስተሳሰብ ያለበት ቦታ ነው። وما الكلب والخنزير إلا إلهنا የሚባልበት ነገር ነው መውሊድ ማለት። አዎ፣ وما الله إلا راهب في كنيسة የሚባልበት ነው መውሊድ ማለት። ይህን የሆነን ነገር ህሊና ያለው፣ በአላህ የሚያምን፣ በመጨረሻ ቀን የሚያምን፣ በነቢዩ መሐመድ የሚያምን የሆነን ሰው ይህን ነገር እንዴት ሊያበረታታ ይችላል? እንዴት? ይሄ በፍጹም ሊሆን የሚችል ነገር አይደለም ማለት ነው። وهذا بلا شك فيه خطر عظيم። ይህ ጉዳይ ያለምንም ጥርጥር እጅግ በጣም ከባድ የሆነ በደልና ከባድ የሆነ አደጋ ነው። والاعتراض على الله سبحانه وتعالى وعلى رسوله صلى الله عليه وسلم። መውሊድን የሚባልን ነገር ማበረታታትና በዚህ ነገር ላይ መጠመድ አላህ ጋር መቃረንና እንዲሁም መልእክተኛው ዓለይሂ ሰላቱ ወሰላም ጋር ብሎም ከኢስላም ጋር መቃረን ነው አሉ ሼኹ ረሒመሁላህ። والله سبحانه وتعالى قد أكمل لعباده الدين وأتم عليهم النعمة። በእርግጥ አላሁ ስብሓነሁ ወተዓላ ለህዝቦቹ ለባሮቹ ዲኑን ሙሉ አድርጓል። وأتم عليهم النعمة፣ በሱም ላይ ጸጋዩን አሟልቶ ዲኑን አጠናቆ ወሕዩን አውርዶ ለረሱሉ ዓለይሂ ሰላቱ ወሰላም አስረክቦ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም የመደምደሚያው ነብይ እንደሆኑ አድርጎ መልእክታቸውን ካደረሱ በኋላ እንዳጠናቀቁ አረጋግጦ ወደሱ የወሰደ የሆነ አምላክ እንጂ የቀረ ነገር ኑሮ አሁን ሙተአኺሮች የሚያሟሉት የሆነ ቀሪ የሆነ፣ ሌሎች ትውልዶች የሚያሟሉት የሆነ ቀሪ የሆነ ትዕዛዝና ሕግ አለኝ ብሎ ያረጋገጠበት አንድም ቦታ የለም። በል እንደውም አላሁ ስብሓነሁ ወተዓላ ለረሱሉ ዓለይሂ ሰላቱ ወሰላም አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና ብሎ ሙሉ እንደሆነ resource ኡን ወስዶለት ሕጉን አጽድቆ አረጋግጦ ሙሉ መሆኑን አስረክቦን ነው የሄዱት ረሱሉ ዓለይሂ ሰላቱ ወሰላም። ተረክቱኩም ዐለል መሐጀት ልበይዳ ለይሉሃ ከነሃሪሃ ላ የዚጉ ዐንሃ ኢላ ሃሊክ ብለው ነው የሄዱት። ይሄ በሆኑ እያለ መውሊድን የረሱሉን ዓለይሂ ሰላቱ ወሰላም የውዴታ መገለጫ እንደሆነ በጭብጨባና በጭፈራ በሙዚቃና በዳንስ የሚረጋገጥ የሆነ ዲን እንደሌለን አስረግጠን አውቀን ሌሎችን ልናስጠነቅቅበት ይገባል። والرسول صلى الله عليه وسلم قد بلغ بلاغا مبين። ውዱ ነቢይ ዓለይሂ ሰላቱ ወሰላም መልእክታቸውን ከአላሁ ስብሓነሁ ወተዓላ የተሰጣቸውን አደራ ግልጽ በሆነ በያን አድርሰዋል። ولم يترك طريقا يوصل إلى الجنة። ውዱ ነቢይ ዓለይሂ ሰላቱ ወሰላም ወደ ጀነት የሚያደርስን አንድንም መስመር ቢሆን አልተውም። ሁሉንም የጀነት መዳረሻ አሳይተውናል። ሁሉንም። እንደዚሁም ደግሞ ويباعد من النار፣ ከጀሃነም የምንርቅበትንም ሁሉንም ነገር አስጠንቅቀውናል። كل بدعة ضلالة፣ كل بدعة ضلالة። ይሄ ኩል የሚለው ነገር ዑሙም ነው። እከሌ ሲቀር እከሌ ሲቀር የሚባል እስቲስና የለውም። ያኔ ዲን ያልነበረ ነገር፣ በረሱሉ ዓለይሂ ሰላቱ ወሰላም ዘመን ዲን ያልነበረ፣ በሰሃቦች ዘመን ዲን ያልነበረ፣ በታቢዕዮች ዘመን ዲን ያልነበረ፣ በታቢዑ ታቢዒን ዘመን ዲን ያልነበረ ነገር ولم يكن اليوم دينا፣ ዛሬ ዲን ሊሆን አይችልም። መውሊድን ሲያወጡ በነብዩ ውዴታ ሊሸጉጡ ይሞክራሉ። እነሱ ከሰሃቦች በላይ ነብዩን ይወዳሉ ወይ? ከታቢዕዮች በላይ ነብዩን ይወዳሉ ወይ? ከታቢዑ ታቢዒን በላይ ነብዩን ይወዳሉ ወይ? አይወዱም። በፍጹም ይወዳችሁ። ስለዚህ እነዛ ነብዩን የሚወዱት፣ አብረው የቆሰሉት፣ አብረው የሞቱላቸው፣ ከአንተ በፊት እኛ እንሙት ብለው ህይወታቸውን የሰጡላቸው የሆኑት እነዛ ባልደረቦቻቸው ያላወጡትን መውሊድ ዛሬ የተወለዱበት ቀን ባልታወቀበት፣ በል እንደውም የሞቱበት ቀን በተረጋገጠበት ቀን የሚያደርጉትን የሆነን መውሊድ ወደ እስልምና ማስጠጋት እስልምናን መዳፈርና ጦርነቱን አላህና መልእክተኛው ጋር መክፈት ነው የሚሆነው። አላህና መልእክተኛውን እዋጋለሁ ያለ ሰው መንገዱን ጨርቅ ያድርግለት። የሚገባቸውን እስከሚሰጣቸው ድረስ አላዋቂውን ህዝባችንን እኛ ማስጠንቀቃችንን እንቀጥላለን ሐታ ነሞት። የመጨረሻው الحديث الصحيح عن عبد الله بن عمرو رضي الله عنهما قال رسول الله صلى الله عليه وسلم، عبد الله بن عمرو رضي الله عنهما قال رسول الله صلى الله عليه وسلم፣ ውዱ ነቢ ዓለይሂ ሰላቱ ወሰላም እንደዚህ ብለዋል። ما بعث الله من نبي إلا كان حقا عليه أن يدل أمته على خير። ما بعث الله من نبي፣ አላሁ ስብሓነሁ ወተዓላ አንድንም ነቢይ አላከም፣ إلا كان حقا عليه፣ በእሱ ላይ ሓላፊነት የሰጠው ቢሆን እንጂ፣ أن يدل أمته على خير፣ የህዝቦቹን ወደ ኸይር ነገር ሊመራ አደራ የሰጠው ቢሆን እንጂ አንድንም ነቢይ አላሁ ስብሓነሁ ወተዓላ አላከም። ما يعلمه لهم፣ ለእነሱ ያሳወቃቸውን ኸይር ነገር ለህዝባቸው እንዲያመላክቱ ሐላፍትና ሰጥቶ ቢሆን እንጂ ማንንም ነቢይ ቢሆን አላሁ ስብሓነሁ ወተዓላ አላከም። وينذرهم شر ما يعلموه لهم፣ وينذرهم شر ما يعلموه لهم፣ ለእነሱም ሸር የሆነን ነገር ሁሉ አሳውቋቸው ለኡማቸው እንዲያስጠነቅቁ የነገራቸው ሐላፍትናውን የሰጣቸው ቢሆን እንጂ አንድም የቀረ ነገር የለም። ይሄ በሆነበት ሰዓት ውድ ነቢ ዓለይሂ ሰላቱ ወሰላም እንደዚህ አይነት ግልጽ ያለ የሆነ ንግግራቸው ፍንትው ብሎ ሶሒህ በሆነ መልኩ የተረጋገጠ ከመሆኑ ጋር እነዚህንና መሰል እስካሁን የጠቀስናቸውን ሐዲሶች ወደ ጎን በመተው ስሜትን፣ እልህንና ማናለብኝነትን በመከተል መውሊድ የሚባልን እንዛዝላ በውስጡ ብዙ አይነት ወንጀሎች የሚፈጸሙበትን የሆነን ነገር የሚፈጸምበትን ድርጊት አከብራለሁ ብሎ መነሳት እስልምናን ካለመረዳት፣ ረሱሉን ዓለይሂ ሰላቱ ወሰላም ፈለጋቸውን ካለማወቅ፣ አላህን ከመዳፈር የሚቆጠር ወንጀል ከመሆን የዘለለ የሚያመጣው ለውጥ የለም። ማንም ሊያጨበጭብለት ይችላል። እስልምና በቁጥር ብዛት የሚለካ የሆነ ዲን አይደለም፣ በሐቅ የሚመዘን የሆነ ዲን ነው። እንደውም አላሁ ስብሓነሁ ወተዓላ وما يؤمن أكثرهم إلا وهم مشركون ነው የሚለው። አብዛኞቻቸው ከሃዲያኖች ቢሆኑ እንጂ አላመኑም ነው የሚለው። እኛ ይሄን ያህል የሆነ ቦታ ላይ እንደሚሆነ ሰው ሙዚቃ የሚፈቅደው ሰውዬ አሻዒራና ማቱሪድያ ብሎ ማለት 90% የሆነ ህዝብን በህዝብ አይደለም የሚለካው። ሲጀመር እንደዛም አይደላቸውም። አሁን እየሟሟችሁ ነው እንደጨው። የተውሂድ ነበልባል ችቦዎች፣ የሐቅ ፈርጥ የሆኑ ጀግና የሆኑ ትውልዶች እየተተኩ ሐቅን ግልጽ እያደረጉት፣ ዶሪሖቻችሁ እየፈረሱ፣ ሽርክና ቢድዓ ጣዖቶቻችሁ እየተናዱ፣ ህዝባችሁ እየሸፈተ ወደ ሱና እየተመመነ ያለው የጥንት የጧቱ ትክክለኛው እስልምና ሰለፈ ሳሊሒን የሄዱበት ትክክለኛው ጥርት እጥር ምጥን ያለው ትክክለኛው የጀነቱ ጎዳና ጎርፍ ሆኖ እየመጣላችሁ ነው። እስከዛ ነው የምትንጫጩት ባይዘው። ይልቅስ አላሁ ስብሓነሁ ወተዓላን ፈርታችሁ የረሱሉን ዓለይሂ ሰላቱ ወሰላም ፈለግ ለመከተል ፍቅሩን ልባችሁን ክፍት አድርጋችሁት ወደ ሐቅ፣ ወደ ቁርአንና ወደ ሐዲስ ብንመለስ የተሻለ ነው። እንደዚህ ነን እያሉ አላዋቂ የሆነን ህዝብ ለመውሰስ የሚደረገው ጥረት ትርፉ መጋጋጥ ካልሆነ በስተቀር የሚሰጣችሁ ትርጉም የለውም። አሁን የሚጠይቅ የሆነ ትውልድ ተነስቷል። በተረት ተረት የሚመራ የሆነ ትውልድ የለም። የነሸሱራ ታሪክ የሚሰራው ጉዳይ እንደሌለ ልታውቁት ይገባል። አዎ፣ በየዶሪሁ ቦታ ውሻ የሚመለክበት፣ ሙታን የሚመለክበት መሰል የሆነ ነገር እንደዚህ አይነቱ ተረት ተረት የሚረዳው የሆነ ትውልድ ዘመኑ አልቆበታል። አሁን የጥያቄ ትውልድ እየተነሳ ነው ያለው። አቂዳ የሚቀራ፣ ተውሂድ የሚያነብ፣ ሱናን ለመርዳት የሚሞክር፣ ደዕዋ የሚያደምጥ የሆነ ትውልድ ነው ያለው። ይሄን ትውልድ ልታሾፉበት ልታታልሉት አትሞክሩም ማለት ነው። ባረከላሁ ፊኩም። إذن ومعلوم أن نبينا صلى الله عليه وسلم هم أفضل الأنبياء وخاتمهم። ውዱ ነቢ ዓለይሂ ሰላቱ ወሰላም የሚታወቅ የሆነ ነገር ነው። هو أفضل الأنبياء وخاتمهم፣ የመደምደሚያውና የነቢያቶች ሁሉ አለቃ ናቸው ሙሐመዱል አሚን። وأكملهم بلاغا ونصحا፣ በምክርም ሆነ አደራቸውን አማናቸውን በመወጣት ረገድ ከሁሉም በላይና የመደምደሚያ የሆኑ ነቢይ ናቸው። ለዛም ነው ረሱሉ ዓለይሂ ሰላቱ ወሰላም أنا سيد ولد آدم ولا فخر ያሉት፣ ለጉራ ሳይሆን እኔ የአደም ልጅ አለቃ ነኝ ብለዋል። فلو كان الاحتفال بالمولد من الدين الذي يرضاه الله سبحانه لنبيه صلى الله عليه وسلم لأمته፣ ረሱሉን ዓለይሂ ሰላቱ ወሰላም የልደት ቀን ማክበር ከዲን ቢሆን ኑሮ الذي يرضاه الله سبحانه لنبيه الرسول صلى الله عليه وسلم لأمته፣ መውሊድ ከዲን አካል ቢሆን ኑሮ፣ አላሁ ስብሓነሁ ወተዓላ የሚወደው ቢሆን ኑሮ፣ የረሱሉ ዓለይሂ ሰላቱ ወሰላም የውዴታ ማረጋገጫ ቢሆን ኑሮ لبينه رسوله صلى الله عليه وسلم لأمته፣ ውዱ ነቢይ ዓለይሂ ሰላቱ ወሰላም ለኡመታቸው ግልጽ አድርገው ባብራሩትና አፈጻጸሙን በነገሩን ነበር። ዋዲሕ أو فعله في حياته፣ ወይም በሕይወታቸው እያሉ ይፈጽሙት ነበር። أو فعله أصحابه رضوان الله عليهم፣ እነዛ የምድር ኮከቦች የሆኑ ሰሓቦቻቸው ይፈጽሙት ነበር። فلما لم يقع شيء من ذلك علم أنه ليس من الإسلام في شيء። ይሄ ባልሆነበት ተጨባጭ መውሊድ የሚባል የኮተት ጥርቅምና እንዛዝላ ሸክም የሆነ ተግባር ከዲን እንዳልሆነ በቂ የሆነ ማረጋገጫ መሆኑ በዚህ የተደመደመ ሆኗል። በቃ ቀጥዕይ የሆነ መረጃ ነው ይሄ። بل هو من المحدثات التي حذر الرسول صلى الله عليه وسلم منها أمته። በል እንደውም መውሊድ የሚባለውና መሰል የሆኑ የፈጠራ ትርክቶች من البدع የሚመደቡ ሆነው ረሱሉ ዓለይሂ ሰላቱ ወሰላም ለኡመታቸው ያስጠነቀቁት እጅግ በጣም መጥፎና ቀይ መስመር እንደሆነ ተናግረው አስጠንቅቀው ነው የሄዱት።
كما تقدم ذكر ذلك في حديثين السابقين መጀመሪያው ሁለት ሐዲሶች ላይ ይህ ነገር እንደተወሳው ማለት ነው። ምን የሚለው ሐዲስ ላይ ነው? ትላንት ሐዲስ ላይ من أحدث في أمرنا هذا ما ليس منه فهو رد አልነውና عليكم بسنتي وسنة الخلفاء الراشدين المهديين አልነው ሐዲስ ላይ በግልጽ እንድትብራራው እኔ ከሞትኩ በኋላ ያልነበረን ነገር፣ ሰሓቦች የማያውቁት ነገር፣ እነዛ ቁርኑን ሙፈደላ የማያውቁት የሆነን ነገር ተጠንቀቁ። من أحدث في أمرنا هذا ما ليس منه فهو رد። በዲናችን ላይ በእኛ ትእዛዝ ላይ ከኛ ያልሆነን ነገር የሚያመጣና አዲስ ግኝት አድርጎ ለማስፋፋት የሚሞክርና እውቅና ለመስጠት የሚጋጋጥ የሆነን ሰው ይሄ ሐሳቡ ተመላሽ ነው፣ ምንም አይነት ተቀባይነት የለውም ብለው አስረግጠው ተናግረዋል። عليكم بسنتي وسنة الخلفاء الراشدين المهديين ብለዋል። በእኔ ፈለግና በተከታዮች በቅን ተከታዮች ፈለግ በኹለፋኡ ራሽዲን ፈለግ ላይ አደራችሁን ብለው ተናግረዋል። ስለዚህ ያኔ ያልነበረ የሆነን ነገር ዛሬ መውሊድ የሚባል ኮተት ፈጥራችሁ በዚህ ልክ እልህና ደራ በተሞላበት ሙዚቃና ጭፈራ ባለበት ወርዳችሁ ወርዳችሁ እኮ አሁን በድፍረት ሙዚቃ ይቻላል እስከ ማለት ያደረሳችሁ እኮ ለዲናችሁ የምትሰጡት ግምት ለእምነታችሁ የምትሰጡት ክብርና ፍቅር የወረደ ለመሆኑ ማሳያ እኮ ነው። በእናንተ ምክንያት እኮ ስንቱ ደብተራና ስንቱ ጠንቋይ ነው እየተዘባበተብን ያለው። አይሰማችሁም? ትንሽ ቢድዓ የት እንደሚያደርስ አታውቁትም? አልሰማችሁ ብሎ ነው። ስለዚህ ነቢዩን ዓለይሂ ሰላቱ ወሰላም የሚወድ የሆነ ሰው ነገ ረቢዑል አወል ሰኞ 12 ሐሙስ ነው፣ መጾም ነው። ረሱል ዓለይሂ ሰላቱ ወሰላም ሰኞ የተወለድኩበት ቀን ነው፣ ሐሙስ ደግሞ ስራ ወደ አላሁ ሱብሓነሁ ወተዓላ የሚቀርብበት ቀን ነው፣ ጾማለሁ ብለዋል። ጾሞ አሳይተዋል። በትእዛዛቸው አስተላልፈዋል። ሰሃቦቻቸው ይፈጽሙት ነበር። ደጋግ ሰለፎች ይፈጽሙት ነበር። ይህንን መፈጸም ነው። ኸላስ የረሱሉ ዓለይሂ ሰላቱ ወሰላም የውዴታ መገለጫ ጭብጨባ፣ ጭፈራና ሐድራ ዒሽቅና መሰል የሆነ ሐድራ ድቢ መውገር ሳይሆን ፈለጋቸው ላይ ጸንቶ በሱናቸው መርህ ቆሞ የእሳቸውን ዓቂዳ ተከትሎ ሽርክና ቢድዓ መዋጋት ነው። እሳቸውን እንቅልፍ የሚነሳቸው የነበረው ሽርክ ሲፈጸም፣ ቢድዓ ሲሰራ፣ እስልምና ሲደፈር፣ የአላህ ቃል ኪዳን ሲታጠፍ ነበር የሚያማቸው። እኛም ያንን ፈለግ በተቻለን አቅም ምንም ወንጀለኛ ብንሆን ፈለጋቸውን ለመከተል የቻልነውን ጥረት እያደረግን እንቀጥላለን። አላሁ ስብሓነሁ ወተዓላ ሐቅን እንዳያዝን በሐቅ ነገር ላይ አጠንክሮን አበርትቶን አላህን የምንገናኝ ሰዎች አላህ አድርገን። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه እያልኩ ንግግሬን እቋጫለሁ። ቀጣይ ሶስተኛውን ክፍል እናያለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።